ህዝባዊ ወያነ ሓርነት ትግራይ ህወሓት ከስልጣን ወርዶ በትግራይ የሽግግር መንግስት እንዲመሰረት ሁለት በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ጠየቁ። በትግራይ የሚገኙት ፓርቲዎች ሁሉን አካታች ውይይትን ለመፍጠርና ሽግግሩንም ተቀባይነት እንዲያገኝ እንደሚሰሩም በመግለጫቸው ገልጸዋል። በሱዳን ከ3 ወራት በፊት የተካሄደውን ወታደራዊ መፈንቅለ መንግስት በመቃወም በሺዎች የሚቆጠሩ ሰዎች ዛሬ ዳግም ለተቃውሞ አደባባይ ወጡ። በካርቱም ከተማ ላይ ዛሬ ከፍተኛ የተቃውሞ ሰልፍ የተጠራው በአፍሪቃ ቀንድ የዩናይትድ ስቴትስ ተወካይ ዴቪድ ሰተርፊልድ እና የአሜሪካ የውጭ ጉዳይ ሚኒስትር የአፍሪቃ ጉዳዮች ረዳት ሚኒስትር ሞሊ ፊ በዚህ ሳምንት መጀመሪያ ወደ ካርቱም እንደሚመጡ መሰማቱን ተከትሎ ነው። በአሸባሪነት ተከሳ ቱርክ ፍርድ ቤት ችሎት ላይ የነበረች ጀርመናዊት ጋዜጠኛ የፍርድ ሂደት ሙሉ በሙሉ ተቋረጠ። ጋዜጠኛዋ ከጎርጎሮሳውያኑ 2017 ጀምሮ ክሷን እየተከታተለች ነበር። ቱርክ ውስጥ ለ7 ወራቶችም ታስራ ነበር። ዜናው በዝርዝር። ህዝባዊ ወያነ ሓርነት ትግራይ ህወሓት ከስልጣን ወርዶ በትግራይ የሽግግር መንግስት እንዲመሰረት ሁለት በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ጠየቁ። ሳልሳዊ ወያነ ትግራይ እና የትግራይ ነጻነት ፓርቲ ህወሓት በስልጣን እንዲቀጥል የሚያስችል የህግ አግባብ የለም ባይ ናቸው። ፓርቲዎቹ እንደሚሉት በትግራይ ያለው የህወሓት መንግስት ፖለቲካዊና ዲፕሎማሲያዊ ውድቀት ገጥሞታል። በትግራይ መንግስት ላይ ያለው ከበባና መዘጋትም ተጠናክሮ ቀጥሏል። ህዝባችን አደጋ ላይ ነው ብለዋል። የትግራይ ህዝብ ትግል ዴሞክራሲያዊነትና ሉዓላዊነት ትግራይን እውን ማድረግ እንጂ ኢትዮጵያ ውስጥ የሚደረግ የርዕዮተ ዓለም ፍጥጫ አይደለም ሲሉም በመግለጫቸው አስታውቀዋል። ትግራይ በአሁኑ ወቅት ግልጽ ባልሆነ መንገድ ትገኛለች። ለዚህም ምክንያቱ የአመራር ብቃት ማነስ ነው ተብሏል። እንደ ፓርቲዎቹ የሳልሳዊ ወያኔ ትግራይ ህዝባዊ ግንኙነት ኃላፊ አቶ ክንፈ ሀዱሽ እንዲህ ይላሉ።
ጳጉሜን 2012 ዓ.ም መረፃ ገይሩ መንግስቲ ቆይሙ ነይሩ እዩ። ክልላዊ መንግስቲ ማለት።
የትግራይ ህዝብ ከ2 ዓመት በፊት ጳጉሜ 2012 ዓ.ም ምርጫ አካሂዶ መንግስት አቋቁሞ ነበር። ያኔ የተቋቋመው መንግስት ግን ክልላዊ መንግስት ነው። ይሁንና ጦርነቱ ተከትሎ ክልላዊ መንግስቱ ፈርሷል። ክልላዊ መንግስቱ የፈረሰው ህገ መንግስቱ ስለፈረሰ ነው። በዚህም ህልውናችን ለማረጋገጥ የትግራይ መከላከያ ኃይል ፈጥረን እየታገልን ነው። የውጭ ግንኙነቶች ድርድሮች እያደረግን ነው። በነበረው ህገ መንግስት ከሆነ ይህ ከክልላዊ መንግስት ኃላፊነት ውጭ የሆነ ነው። በአጠቃላይ ህጋዊ መንግስት የለም፣ ምክንያቱ ህገ መንግስቱ ስለፈረሰ። እንዲህ አይነቱ ሁኔታ ሲገጥም ደግሞ ሁሉን አቀፍ የሽግግር መንግስት ነው የሚቋቋመው።
የሁለቱን የትግራይ የፖለቲካ ፓርቲዎችን መግለጫ ተከትሎ የኢትዮጵያ መንግስት አሸባሪ ያለው ህዝባዊ ወያነ ሓርነት ትግራይ ህወሓት የሰጠው መልስ እስካሁን አልተሰማም። ሊንክ ኢትዮጵያ የተባለ ድርጅት በአማራ ክልል በጦርነቱ ምክንያት ትምህርታቸውን ላቋረጡ ተማሪዎች እገዛ የሚሆን የትምህርትና የንጽህና መጠበቂያ ቁሳቁስ ድጋፍ አደረገ። በኢትዮጵያ ሲቪክ ማህበረሰብ ድርጅቶች ባለስልጣን አስተባባሪነት በትምህርቱ ዘርፍ ላይ የሚሰራው ሊንክ ኢትዮጵያ የተባለው ድርጅት የንብረት አስተዳደር ዳይሬክተር አቶ ኃይለማርያም አየለ በርክክብ ወቅት እንዳሉት መስሪያ ቤታቸው ከዚህ ቀደምም ተመሳሳይ የማስተባበር ስራ በማከናወን ድጋፍ ሲያደርግ መቆየቱን አመልክተዋል። የዛሬውን ድጋፍ በተመለከተም ማብራሪያ ሰጥተዋል።
ዛሬ ይዘን የመጣነው ደግሞ የተለያዩ የትምህርት ቁሳቁሶች ናቸው። ዩኒፎርሞች አሉ፣ ደብተር አለ፣ እስክሪብቶ፣ የሴቶች ንጽህና መጠበቂያ የመሳሰሉትን ይዘን መጥተናል። አጠቃላይ እንግዲህ እነዚህ ግምታቸው ወደ 2.8 ሚሊዮን ብር በላይ የሆነ ግምት ያላቸው ከሊንክ ኢትዮጵያ የተባለ ድርጅትን በማስተባበር ያመጣነው ድጋፍ።
በጦርነቱ ምክንያት በሚሊዮን የሚቆጠሩ ተማሪዎች ትምህርት ማቋረጣቸውን የተናገሩት በአማራ ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተር አቶ ካሳ አባተ አሁን የተገኙት ድጋፍ ለተማሪዎቹ ትልቅ እገዛ ነው ብለዋል።
እንግዲህ በዚህ በጸጥታ ችግር ምክንያት በርካታ ዞኖች ያሉ ትምህርት ቤቶቻችን ወድመዋል። ከ1.8 ሚሊየን በላይ ተማሪዎች ከትምህርት ገበታ ውጭ ሆነው ነው የቆዩ። በአሁኑ ሰዓት ትምህርት እየተጀመረ ነው። በምናገኘው መረጃ መሰረትም ከፍተኛ የሆነ የቁሳቁስ ችግር አለ።
የአማራ ክልል ትምህርት ቢሮ ጦርነት በነበረባቸው የምስራቅ አማራ ዞኖች ከ1500 በላይ የትምህርት ተቋማት መዘረፋቸውንና መውደማቸውን ማስታወቁን የባህር ዳር ወኪላችን አለምነው መኮንን ከባህር ዳር ዘግቧል። አድማጮች፣ በመከታተል ላይ ያላችሁት ከዶቸ ቬለ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። በሱዳን ከ3 ወራት በፊት የተካሄደውን ወታደራዊ መፈንቅለ መንግስት በመቃወም በሺዎች የሚቆጠሩ ሰዎች ዛሬ ዳግም ለተቃውሞ አደባባይ ወጡ። በካርቱም ከተማ ላይ ዛሬ ከፍተኛ የተቃውሞ ሰልፍ የተጠራው በአፍሪቃ ቀንድ የዩናይትድ ስቴትስ ተወካይ ዴቪድ ሳተርፊልድ እና የአሜሪካ የውጭ ጉዳይ ሚኒስትር የአፍሪቃ ጉዳዮች ረዳት ሚኒስትር ሞሊ ፌ በዚህ ሳምንት መጀመሪያ ለሱዳናውያን ፍትህን ለማስገኘት ግፊት ለማድረግ ወደ ካርቱም እንደሚመጡ መሰማቱን ተከትሎ ነው። ፖሊስ ሰልፈኞቹን ለመበተን አስለቃሽ ጢስ መተኮሱን የፈረንሳዩ የዜና አገልግሎት አዣንስ ፍራንስ ፕሬስ ዘግቧል። ካርቱም ከሚገኘው ቤተ መንግስት 2 ኪሎ ሜትር ርቀት ላይ የተሰበሰቡት በሺዎች የሚቆጠሩ ተቃዋሚዎች የተቃውሞ ጉዟቸውን ከመጀመራቸው በፊት አልዲዮም ወደሚባለው ሰፈር የሚወስደውን ዋና መንገድ ዘግተው ጎማዎችን ማቃጠላቸውም ተያይዞ ተዘግቧል። በአሸባሪነት ተከሳ ቱርክ ፍርድ ቤት ችሎት ላይ የነበረች ጀርመናዊት ጋዜጠኛ የፍርድ ሂደት ሙሉ በሙሉ መቋረጡ ተሰማ። የ37 ዓመቷ ትውልደ ኩርዳዊት ጀርመናዊት ጋዜጠኛ ማሴሌ ቶሉ ከክስ ነፃ መሆኗ የተነገረው ከ4 ዓመት ከ8 ወርና ከ20 ቀናት የክስ ሂደት በኋላ ነው። ጋዜጠኛ ቶሉ በጎርጎሮሳውያኑ መጋቢት ወር 2017 መጨረሻ ቱርክ ኢስታንቡል ውስጥ ከ7 ወራት በላይ ታስራለች። የኩርድ ተወላጇ ጋዜጠኛ በኢስታንቡል ለዜና ወኪል ኤታና ለሌሎች ዜና ወኪሎች ሰርታለች። በቱርክ 2017 ዓ.ም ከ7 ወራቶች በላይ የታሰረችው ጋዜጠኛ ነሐሴ 2018 ከአገር የመውጣት እገዳ ከተነሳላት በኋላ ወደ ጀርመን መመለሷ ይታወሳል። በሰሜን ንፍቀ ክበብ ያለውን የክረምት ወራት ተከትሎ በዩናይትድ ስቴትስ እና ካናዳ የተከሰተው በረዶን የቀላቀለ ከባድ አውሎ ነፋስ ጉዳት አደረሰ። ትናንትናና ከትናንት በስቲያ በደረሰው በዚሁ ከባድ ውሽንፍር እስካሁን በመቶዎች የሚቆጠሩ የትራፊክ አደጋ የደረሰ ሲሆን በአንዳንድ የአሜሪካ ደቡብ ምስራቅ ክፍለ ግዛቶች የኤሌክትሪክ ኃይል መቆራረጥን ጨምሮ በሺዎች የሚቆጠሩ የአውሮፕላን በረራዎች ተሰርዘዋል። በቨርጂኒያ፣ ጆርጂያ እንዲሁም ሰሜንና ደቡብ ካሮላይና የአስቸኳይ ጊዜን አውጀዋል። ጉዳቱ በጠናባቸው አካባቢዎች የሚገኙ ነዋሪዎች የግድ ካልሆነ በቀር ለተወሰነ ጊዜ መኪናን ከማሽከርከር እንዲቆጠቡ ባለስልጣናት እያሳሰቡ ናቸው። በአትላንታ ጆርጂያ በከባድ አውራ ጎዳናዎችና ሌሎች መንገዶች ላይ በርካታ ዛፎች ወድቀው መተላለፊያ ተዘግተው እንደነበረም ተገልጿል። በኒውዮርክ ግዛት የምትጎራበተው በካናዳ ኦንታሪዮም የክረምቱ ከባድ በረዶ መውረዱ ተመልክቷል። በቀጣዮቹ ቀናት እስካሁን በክረምቱ ከታየው የበረታ ቅዝቃዜና በባህር ዳርቻዎችም ጎርፍ እንደሚኖር የአየር ትንበያ መረጃዎች ማመልከታቸውን ከአትላንታ ጆርጂያ ወኪላችን ታሪኩ ኃይሉ ዘግቧል። ይህ ዶቸ ቬለ ነው። ከዶቸ ቬለ ምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እንሆ። ህዝባዊ ወያነ ሓርነት ትግራይ ህወሓት ከስልጣን ወርዶ በትግራይ የሽግግር መንግስት እንዲመሰረት ሁለት በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ጠየቁ። በሱዳን ከ3 ወራት በፊት የተካሄደውን ወታደራዊ መፈንቅለ መንግስት በመቃወም በሺዎች የሚቆጠሩ ሰዎች ዛሬ ዳግም ለተቃውሞ አደባባይ ወጡ። በካርቱም ከተማ ላይ ዛሬ ከፍተኛ የተቃውሞ ሰልፍ የተጠራው በአፍሪቃ ቀንድ የዩናይትድ ስቴትስ ተወካይ ዴቪድ ሳተርፊልድ እና የአሜሪካ የውጭ ጉዳይ ሚኒስትር የአፍሪቃ ጉዳዮች ረዳት ሚኒስትር ሞሊ ፌ በሳምንቱ መጀመሪያ ወደ ካርቱም እንደሚመጡ መሰማቱን ተከትሎ ነው። በአሸባሪነት ተከሳ ቱርክ ፍርድ ቤት ችሎት ላይ የነበረች የጀርመናዊት ጋዜጠኛ የፍርድ ሂደት ሙሉ በሙሉ መቋረጡ ተሰማ። ጋዜጠኛዋ ከጎርጎሮሳውያኑ 2017 ጀምሮ ክሷን እየተከታተለች ነበር። ቱርክ ውስጥ ለ7 ወራቶች ታስራም ነበር። ዜናው አበቃ።